ካቪዜል እንደ ናዝሬቱ ኢየሱስ፣ ሚያ ሞርገንስተርን እንደ ድንግል ማርያም፣ ሞኒካ ቤሎቺ እንደ መቅደላዊት ማርያም በመሆን በድንቅ ብቃት ተውነውበታል። ሰላም ጤና ይስጥልን ውድ አድማጭ ተመልካቾቻችን፣ ይህ በየጊዜው የተለያዩ አጓጊና አዳዲስ መረጃዎችን ወደ እናንተ የምናቀርብበት አክሱም ሳውንድ የተሰኘው ቻናላችን ነው። ለቻናላችን አዲስ የሆናችሁ አድማጭ ተመልካቾቻችን ቻናላችንን subscribe ማድረጋችሁንና የደወል ምልክቷን መጫናችሁን አትርሱ እያልን ወደ መረጃችን አቀናን። The Passion of the Christ ወይም በአማርኛው የክርስቶስ ጥልቅ ፍቅር። ይህ ፊልም እንደ አውሮፓውያን አቆጣጠር በ2004 በ United States of America ከታላቁ መጽሐፍ ቅዱስ የሐዲስ ኪዳን ክፍል በሆኑት የማቴዎስ ወንጌል፣ የማርቆስ ወንጌል እናም የዮሐንስ ወንጌል ላይ ተመስርቶ የተሰራ 1 ሰዓት ከ34 ደቂቃ ርዝማኔ ያለው ፊልም ነው። ፊልሙ በታዋቂው የሆሊውድ ፊልም ባለሙያ ሜል ጊብሰን direct እና produce የተደረገ ሲሆን እንዲሁም በፊልሙ ጂም ካቪዜል እንደ ናዝሬቱ ኢየሱስ፣ ሚያ ሞርገንስተርን እንደ ድንግል ማርያም፣ ሞኒካ ቤሎቺ እንደ መቅደላዊት ማርያም በመሆን በድንቅ ብቃት ተውነውበታል። ታዲያ የሚገርመው ይህን ፊልም ሰርቶ ለመጨረስ ባለው ውጣ ውረድ ውስጥ ብዙ አስደንጋጭና አስገራሚ እውነታዎች ገጥሟቸው እንደነበር ጂም ካቪዜል እና ዳይሬክተሩ ሜል ጊብሰን የቴሌቪዥን show ላይ ቀርበው አስረድተዋል። የኢየሱስ ክርስቶስን ገጸ ባህሪ ተላብሶ የተወነው ጂም 130 ፓውንድ ወይም 68 ኪሎ ግራም የሚመዝነውን መስቀል ተሸክሞ በሚሄድበት ትዕይንት ወቅት መስቀሉ ጂም ላይ ወድቆ የግራ ትከሻው ውልቃት ደርሶበታል። ጂም ይህንን ክስተት ለጋዜጠኛ ሲያስረዳ መስቀሉን ተሸክሜ ስሄድ በጣም ደክሞኝ ስለነበር ፊቴ ላይ የሚታየው ስሜት እውነተኛ የስቃይ ስሜት ነበር ብሏል። ሌላው ደግሞ ኢየሱስ ክርስቶስ እጅና እግሩ ታስሮ በአደባባይ ጲላጦስ ፊት የሚገረፍበትን ትዕይንት ለማሳየት እንደ ክርስቶስ ሆኖ የሚተውነው ጂም እጅና እግሩ ታስሮ ባለበት ገራፊው ድንገት በያዘው ጅራፍ ሁለቴ ሲገርፈው ጂም እጅግ በጣም የህመም ስሜት እንደተሰማው ይናገራል። እንደ ክርስቶስ ሆኜ እየሰራው በህመሙ ምክንያት ግን ገራፊዎቼ ላይ እንደ ሰይጣን ነበር የሆንኩባቸው ብሏል። በዚህ ፊልም የጂም ጉዳት በዚህ ብቻ አላበቃም። በቀረጻ ወቅት ሁለቴ በመብረቅ ተመቷል። አንደኛው መስቀል ላይ ተሰቅሎ በሚቀረጽበት ሰዓት ሲሆን ሁለተኛው ደግሞ በተራራ ላይ ሆኖ ደቀ መዛሙርቱን እያስተማረ በሚቀረጽበት ሰዓት ነበር። ጂም show ላይ ቀርቦ ስለ ሁኔታው ሲያስረዳ መብረቁ እንደመታኝ ታውቆኝ ነበር። ተራራው ላይ እያስተማርኩ ሳለ መታኝ። ረዳት ዳይሬክተሩ መጥቶ ደህና ነህ ግን ሲለኝ መብረቁ ድጋሚ እሱንም መታው። ሌላው አስገራሚው ነገር ደግሞ ይህን ፊልም ለመስራት የኢየሱስ ገጸ ባህሪን ተላብሶ የተወነው ጂም የጀርባውን ግርፋትና አናቱ ላይ በተደረገው የእሾህ አክሊል ምክንያት በፊቱ ላይ ይፈስ የነበረውን የደም ጎርፍ ለማሳየት በየቀኑ ለ10 ሰዓት ያህል ቆሞ ሜካፕ ይሰራ ነበር። ታዲያ ይህንን ሜካፕ ለመስራት 10 ሰዓታት በየቀኑ እርቃኑን ስለሚቆም ለሳምባ ምች በሽታም ተዳርጎ ነበር። ሌላኛው ደግሞ ክርስቶስ በምድር መከራን በተቀበለበት ጊዜ ምንም አይነት የሙዚቃ መሳሪያ ባለመኖሩ ምክንያት የፊልሙ ዳይሬክተር ሜል ጊብሰን ምንም አይነት musical score ፊልሙ ላይ አይገባም ብሎ ነበር። ነገር ግን ምክትል ዳይሬክተሩ አንድ musical score ብቻ ይግባበት ብሎ ሀሳቡን አስቀይሮት ገብቶ ነበር። ያቺ musical score ም በ2005 ኦስካር ላይ በ best original sound ታጭታ አሸናፊ ሆናለች። ሌላው አስደናቂ ነገር ይህንን ሙሉ ፊልም produce ለማድረግ የትኞቹም የፊልም production ስቱዲዮዎች ፈቃደኛ ባለመሆናቸው የፊልሙ ዳይሬክተር ሜል ጊብሰን ከኪሱ 30 ሚሊዮን ዶላር በማውጣት ነበር produce ያደረገው። ታዲያ ፊልሙ ለእይታ ከበቃ በኋላ ግን 18 እጥፍ ገቢ ማስገኘትን ችሏል። ያም ማለት 611 ሚሊዮን የአሜሪካ ዶላር ነው። ይህ አስደናቂ ፊልም ለሕዝብ እይታ ሲወጣ ሲኒማ ቤቶች ደጃቸው በወረፋ ተጥለቅልቆ ነበር። የሚገርመው በወረፋ ተጋፍተው ገብተው የኢየሱስን ግርፋት ስቃይ ማየት አቅቷቸው አቋርጠው የወጡ ለመቁጠር የሚታክቱ ቢሆኑም መከራና ስቃዩን በእንባ እየታጠቡ ያዩ ደግሞ እልፍ ነበሩ። ለዛሬ የያዝንላችሁ አስገራሚ እውነታዎች እነዚህ ነበሩ። እስካሁን አብራችሁን ስለነበራችሁ እያመሰገንን ለዛሬ የያዝንላችሁን አስገራሚ መረጃዎች በዚህ ላይ አጠናቀቅን። መልካም ቆይታ። ቸር ያሰማን ኢትዮጵያ።